ሃሌሉያ። እግዚአብሔር እናመሰግናለን። በጌታ በኢየሱስ ክርስቶስ ስም ሰላም እላችኋለሁ። የእግዚአብሔር የአምላካችን ስም የተባረከ ይሁን። ጌታ እናመሰግናለን። ዛሬ የእግዚአብሔርን ቃል ልዕለ ተፈጥሯዊ ሕይወት ወይም ደግሞ supernatural life በሚል የእግዚአብሔርን ቃል አብረን እንነጋገራለን። ምናልባትም ይህንን ትምህርት ለሚቀጥሉት ጥቂት ሳምንታቶች ከኔ ጋር አብረን የምናየው ይሆናል። ስለዚህ ተፈጥሯዊ ሕይወት፣ ልዕለ ተፈጥሯዊ ሕይወት ውስጥ ለምን እንደሚያስፈልገው በሚለው ሀሳብ ላይ አብረን እናያለን። ለመግቢያ እንዲሆነን መጽሐፍ ቅዱሳችን እግዚአብሔር የሰውን ልጅ ለመስራትና ለመፍጠር ሲያስብ ለምን ዓላማ እንደሆነ በዘፍጥረት በሚሳቡ ፍጡራን ሁሉ ስልጣን ይኖራቸው አለ ይላል። አዲሱ መደበኛ ትርጉም ያነበብኩትና በተለይ እግዚአብሔር መጀመሪያ እንስራ ካለ በኋላ ነው የፈጠረው። እንስራ አለ። መጀመሪያ እግዚአብሔር ዲዛይን አስቀመጠ። ካስቀመጠ በኋላ እግዚአብሔር create እንዳደረገ ወይ ደግሞ እንደፈጠረ መጽሐፍ ቅዱሳችን ይናገራል። እና እግዚአብሔር የሰው ኃላፊነት ከሰው ተፈጥሯዊ ማንነት በጣም የሚያልፍ ነው። በጣም የሚያልፍ ነው። ሰው በተፈጥሮ ባለው ማንነት ይህንን ስራ መስራት አይችልም። እግዚአብሔር ይህን ስላወቀ ነው በመልካችንና በምሳሌያችን ያለው። የእግዚአብሔር ይልቅ ነው። ሰው ይህንን ስራ ማከናወን ካለበት፣ ይህንን ነገር ማድረግ ካለበት የእግዚአብሔር ሕልውና የሚያስፈልገው ነው። ክብር ለእግዚአብሔር። ስለዚህ እግዚአብሔር በመጀመሪያ ሰውን ሲፈጥረው ከእግዚአብሔር ውጪ መኖር የማይችል ፍጥረት አድርጎ ነው የሰራው። ክብር ለእግዚአብሔር ይሁን። ኃላፊነቱ፣ mission ኑ ከሰው ተፈጥሯዊ ማንነት የሚልቅ ነው። ይህን መረዳት እንድንችል በዘፍጥረት ምዕራፍ 2 ቁጥር 19 ላይ እግዚአብሔር የመጀመሪያውን ሰው ከሰራው በኋላ አንድ የእግዚአብሔር ሕልውና ማንነት የሚያስፈልገው ኃላፊነት ወደ ሰው አመጣ። ቁጥር 19 ላይ እግዚአብሔር አምላክም የምድር አራዊትንና የሰማይ ወፎችን ሁሉ ከመሬት አደረገ፣ በምን ስም እንደሚጠራቸው ያይ ዘንድ ወደ አዳም አመጣቸው። እግዚአብሔር ፍጥረታትን እንስሶችን ሁሉ ከሰራ ይህን ሁሉ እንስሳ እንዴት ነው አዳም ስም ያወጣለት? ስም ማውጣት በጣም ከባድ ነው። ሰዎች ልጅ ወልደው እንኳን ስም ይፈልጋሉ። በጣም ከባድ ስራ ነው። በጣም ከባድ ኃላፊነት ነው። እግዚአብሔር ከአዳም ጋር ከሌለ በስተቀር እግዚአብሔር አመጣቸው ነው የሚለው። ይህንና አድርግ አላለው፣ አመጣቸው። ምን ላይ ምን ብሎ እንደሚጠራቸው ላይ ምን ማለት ነው? የፈጠረው ፍጥረት በእግዚአብሔር ሕልውና ሲሆን ምን እንደሚያደርግ እግዚአብሔር ማየት ፈለገ። ክብር ለእግዚአብሔር ይሁን። መጽሐፍም ሲናገር አዳምም ሕያው ነፍስ ላለው ሁሉ በስሙ እንደጠራው ስሙ ያው ሆነ። በተለይ ይህ ቃል እንደጠራው አዳም ሰየማቸው። ክብር ለእግዚአብሔር ይሁን። ለልጆች የምላልኳቸው ይኸውላችሁ እግዚአብሔር ከእርሱ ጋር ስለነበረ አዳም እንደዚህ አይነት ነገር ደግሞ ስያሜው እንደዛ ሆነ። ክብር ለእግዚአብሔር። ስለዚህ ሰው ሲፈጠር ሰው በእግዚአብሔር ሕልውና ውስጥ መኖር እንደሚፈልግ ወይስ ከእግዚአብሔር independent መሆን እንደሚፈልግ ይለይ ዘንድ በኤደን የአትክልት ስፍራ የፈጠረውን ሰው አኖረ። በዛም ስፍራ ደግሞ በእግዚአብሔር መታመኑን ይገልጥ ዘንድ የሕይወትን ዛፍ ከእግዚአብሔር ውጭ፣ independent of God፣ ከእግዚአብሔር ተለይቶ መልካምና ክፉ ከምታስታውቀው ዛፍ መብላት እንዲችል እንዳኖረው ቅዱስ መጽሐፍ ይነግረናል። ሁላችሁም እንደምታውቁት ሰው በእግዚአብሔር ከመደገፍ፣ በእግዚአብሔር ሕልውና በሱ ውስጥ ኖሮ ከመኖር ይልቅ፣ በተለይም መጽሐፍ ቅዱሳችን ሰው መልካምና ክፉ የምታስታውቀውን ዛፍ በመብላት በእግዚአብሔር ላይ ኃጢአትን አደረገ ይላል። ትንሽ interesting ስለሆነ ይሄ ኃጢአት ተብሎ በዘፍጥረት መጽሐፍ ላይ ተጽፎ የዕብራይስጥ ቃል ለማየት እንሞክር። በዕብራይስጥ ኃጢአት ተብሎ የተተረጎመው ቃል ሀትሃ ሀትአ። እኔ ሁሉ ጊዜ ይገርመኝ ነበር። ይህ ኃጢአት የሚለው ቃል እንዴት ነው አማርኛ የሆነው? ምክንያቱም ቃሉ አይደለም ሀትሃ ወይም በአማርኛ መሳት ከሚለው ቃል ነው። ሰው ከተፈጠረለት የህይወት ዓላማ ሳተ። ምን ማለት ነው? ልዕለ ተፈጥሯዊ ህይወት ሊኖር ተፈጥሮ ሳለ እሱ ግን ተፈጥሯዊ ህይወት መኖር ፈለገ። ተፈጥሯዊ ህይወትን መረጠ። ስለዚህ መጽሐፍ ቅዱስ ኃጢአት በአንድ ሰው በአዳም እንደገባ ይነግረናል። በሮሜ 5:19 ላይ በአንድ ሰው አለመታዘዝ ብዙዎች ኃጢአተኞች እንደሆኑ ደግሞ በአንዱ መታዘዝ ብዙዎች ጻድቃን ይሆናሉ ይላል። በአንድ ሰው አለመታዘዝ ብዙዎች ኃጢአተኞች ሆኑ። ይህ ኃጢአተኞች ተብሎ የተረጎመው ስለ ኃጢአት ስናስብ ስለ ኃጢአት ስለ moral corruption ብቻ ነው የምናስበው። ኃጢአት ግን ለተፈጠርንበት ዓላማ አለመኖር፣ የተፈጠርንለትን ዓላማ መሳት ማለት እንደሆነ እንመለከታለን። በኩል በአንድ ሰው መታዘዝ ብዙዎች ጻድቃን ይሆናሉ። ጻድቃን ተብሎ የተረጎመው ቃል ዲያኮስ የሚል የግሪክ ቃል ሲሆን ቃሉም ደግሞ ዲኬ ከሚል ወይም ደግሞ ትርጓሜው ትክክል ምን አለመሳት ማለት ነው። ለተፈጠረለት ዓላማ መኖር ማለት መጽደቅ ማለት ነው። በአንድ ሰው መታዘዝ፣ በሁለተኛው ሰው በክርስቶስ ደግሞ ብዙዎች ይጸድቃሉ። ወይ ምን ማለት ነው? Miss ካደረጉበት ነገር ወደ ትክክለኛው ነገር ይመጣሉ ማለት ነው። ጌታ የተመሰገነ ይሁን። የመጀመሪያው ሰው መብላት የማይገባውን መልካምና ክፉ የምታስታውቀውን ዛፍ በመብላት የእግዚአብሔርን ትእዛዝ በመተላለፍ ኃጢአትን ባደረገ ጊዜ እግዚአብሔር ወደ አዳም መጥቶ በአዳም ላይ ሊመጣ ያለው እርግማንን ሲናገር በዘፍጥረት ምዕራፍ 3 ከቁጥር 17 እስከ 19 ላይ አዳምንም አለው፣ የሚስትህን ቃል ሰምተሃልና ከእሱ እንዳትበላ ካዘዝኩም ዛፍ በልተሃልና ምድር ካንተ የተነሳ የተረገመች ትሁን አለ። ምድር ካንተ የተነሳ የተረገመች ትሁን። ይሄ የተረገመች ተብሎ የተረጎመው የዕብራይስጥ ቃል አራር የሚል ቃል ሲሆን በእንግሊዝኛ ትርጉሙ to excrete ምን ማለት ነው? ምድር እዳሪዋን ትስጥ ማለት ነው። አንተ ለተፈጠርክለት ዓላማ መኖር ስላልቻልክ፣ ከተፈጠርክበት ዓላማ ስለሳትክ አሁን የምታገኘው ነገር ልንገርህ የምታገኘው ነገር ውዳቂ የተጣለ እዳሪ ይሆናል አለ። ይህ እንዲገባችሁ ምን ማለት ነው? አሳያችሁ። አንዳንድ ጊዜ ትክክለኛ መሄድ የሚገባን መንገድ እያለ ሰው ወደማይሄድበት መንገድ በምትሄዱበት ጊዜ ብዙ ጊዜ የሚያጋጥማችሁ ሰው በማይሄድበት መንገድ ነው ሰዎች የሚጸዳዱት፣ ሰዎች የቆሻሻ የሚጥሉት ሰው day to day በማይሄድበት መንገድ ነው። ስለዚህ እግዚአብሔር እያለ ያለው እኔ ያስቀመጥኩልህን መንገድ miss ስላደረግህ መንገዱን የሳተ ሰው የሚያገኘው ነገር ደግሞ ምንድን ነው? ምንድን ነው? እዳሪ ምናምን ነው። ወገኖቼ ይህ በደንብ እንዲገባን ከፈለግን ጌታ ኢየሱስ ክርስቶስ ስለ ሰዎች ልጆች ስለ እኔና ስለ እናንተ ኃጢአት በመስቀል ላይ በተሰቀለ ጊዜ የሞተበትን ቦታ ማቴዎስ ሲጽፍልን በማቴዎስ 27 ላይ ጎልጎታ ይባላል። ጎልጎታ ማለት skull የሞቱ እንስሶች ምናምን አጽም የሚጣልበት እንደሆነ በማቴዎስ 27 ከቁጥር 32 እና 33 እንደዚህ የሚል ቃል ተጽፎ እናገኛለን። ሲወጡም ስምዖን የተባለውን የቀሬና ሰው አገኙ። እርሱንም መስቀሉን ይሸከም ዘንድ አስገደዱት። ትርጓሜውም የራስ ቅል ወይም ደግሞ skull ወደሚሆን ጎልጎታ ወደሚባል ስፍራ በደረሱ ጊዜ ጌታችን ኢየሱስ ክርስቶስ የቆሻሻ በሚጣልበት፣ የኢየሩሳሌም ቆሻሻ በሚጣልበት፣ በኢየሩሳሌም የሞቱ እንስሶች በሚጣሉበት ስፍራ በዛ ስፍራ መሞት ያስፈለገበት ምክንያት ምክንያቱም የመጀመሪያው ሰው በዛ ስፍራ ስላለ ነው። የመጀመሪያው ሰው ቅድም ነግራችሁ የተረገመች ሲሆን በዚህ excrete ወይም ደግሞ ቆሻሻ፣ አራር ማለት ቆሻሻ። ስለዚህ ኢየሱስም ያንን ሰው ለመቤዠት ከተፈለገ በዛ ስፍራ ቦታ መሞት አስፈለገው። ክብር ለእግዚአብሔር። ሁሉ ጊዜ ገርሞኝ ነበር። ለምንድን ነው በጎልጎታ የተሰቀለው?
ለምንድን ነው ያ ቦታ የተመረጠው? መስዋዕት የቀረቡ እንስሶች፣ የሞቱ እንስሶች አጽማቸው። ምክንያቱም የሰው ልጅ ባለመታዘዝ የተነሳ እግዚአብሔር ካስቀመጠለት የሕይወት ዓላማ ሲስት እዛ ስፍራ ላይ የተገኘው። ከዛ ስፍራ ኢየሱስ ክርስቶስ ወደ ቦታው ሊያመጣው ስለፈለገ እሱ የኛ እርግማን ሆኖ እንደሞተ ቅዱስ። ስለዚህ ስለ ጎልጎታ ስናስብ ጎልጎታ የሚያምር ስፍራ አይደለም። ቆሻሻ፣ የሞተ፣ የበሰበሰ ነገር የሚጣልበት ነው። እኛ እዛ ነበርን። ጌታ ኢየሱስ ክርስቶስ ከዛ ስፍራ ሳይታደገን ክብር ለእግዚአብሔር ይሁን። ሃሌሉያ፣ ሃሌሉያ፣ ሃሌሉያ። እንግዲህ ጌታ ኢየሱስ ክርስቶስ ይህን ያደረገው ሰዎችን ምን ማለት ነው? ወደ ተፈጠሩለት ልዕለ ተፈጥሯዊ የሆነ ሕይወት ለማምጣት ነው። ሃሌሉያ። ጌታ ኢየሱስ ክርስቶስ በመስቀል ላይ በመሞት ከዛም ደግሞ በመቃብር ሆኖ እግዚአብሔር ደግሞ የሞትን ኃይል አጥፍቶ ከሙታን ካስነሳው በኋላ በ40ኛው ቀን ወደ አባቱ ካረገ በኋላ በአባቱ ቀኝ ከተቀመጠ በኋላ በ10ኛው ቀን ወይም ደግሞ ከሙታን ከተነሳ በ50ኛው ቀን በበዓለ 50 አንድ ነገር ሆነ። ጌታ ኢየሱስ ክርስቶስ በሐዋርያት ሥራ ምዕራፍ 1 እንደተናገረው እናንተ ከጥቂት ቀን በኋላ ዮሐንስ በውሃ አጥምቆ ነበር፣ እናንተ ግን በመንፈስ ቅዱስ ትጠመቃላችሁ፣ እናንተ ግን ኃይል ትለብሳላችሁ ብሎ እንደተናገረው ሆነ። ሁላችንም እናውቃለን። በበዓለ 50 ይህ ነገር በተከናወነ ጊዜ ክስተቱ ግራ አጋባቸው። ከኢየሩሳሌም ለፋሲካና ለበዓለ 50 መጥተው የነበሩ ሰዎች በእነዚህ ሰዎች 120 ደቀ መዛሙርት በአዳዲስ ልሳኖች በማ በኋላ እመጣበታለሁ እየተናገሩ ሲያዩአቸው አንዳንዶቹ አሃ ይሄማ ስካር ነው፣ ሰው በሚሰክርበት ጊዜ የሚናገረውን ቋንቋ ስለማይገባ እንደዚህ ነው ባሉበት ጊዜ ግን ጴጥሮስ እንደዚህ አለው በሐዋርያት ሥራ ምዕራፍ 2 ቁጥር 32 33 ይህን ኢየሱስን እግዚአብሔር አስነሳው፣ ለዚህም እኛ ሁላችን ምስክሮች ነን። ስለዚህ በእግዚአብሔር ቀኝ ከፍ ከፍ ብሎ የመንፈስ ቅዱስን የተስፋ ቃል ከአብ ተቀብሎ ይህንን አሁን የምታዩትና የምትሰሙትን አፈሰሰው አላቸው። አፈሰሰው። ምክንያቱም ልዕለ ተፈጥሯዊ ሕይወት ከመንፈስ ቅዱስ ውጪ ሊኖር አይቻልም። መጽሐፍ ቅዱሳችን በምትመለከቱበት ጊዜ በዘፍጥረት ምዕራፍ 1 ቁጥር 2 ላይ የሚገርም ነገር ታያላችሁ። በምድርም ላይ ጨለማ ነበረ፣ ጨለማ ውጦት ነበረ፣ በቃ chaos እንደነበረ ይናገርና የእግዚአብሔር መንፈስ በላዩ ላይ ሰፎ ነበር። ከዛ በኋላ restoration ሲመጣ እንመለከታለን። ስለዚህ በዚህ ክፍል ምላቸዋል እግዚአብሔር በመጀመሪያው አዳም ስቶ ወደዚህ ወደ ቆሻሻ ወደዚህ ሞት ወዳለበት ነገር ተጥሎ የነበረውን ሰው ወደ እግዚአብሔር ወደ ፈጠረው ዓላማ ለመመለስ ስለፈለገ ከአብ ዘንድ ተቀብሎ አፈሰሰው። ሃሌሉያ! ምን ለማለት ልዕለ ተፈጥሯዊ ሕይወት የሰው ልጅ መኖር እንዲችል ዘንድ ጌታ የተመሰገነ ይሁን። እነዚህ 120ዎቹ በአዳዲስ ቋንቋ እየተናገሩ ባሉበት ጊዜ ሰዎች ሁሉ ግራ ገብቷቸው ባለበት ጊዜ ጴጥሮስ በሐዋርያት ሥራ ምዕራፍ 2 ቁጥር 14 ጀምሮ ነገር ግን ጴጥሮስ ከ11ዱ ጋር ቆመ፣ ድምፁንም ከፍ አድርጎ እንዲህ ሲል ተናገራቸው። አይሁድ በኢየሩሳሌም የምትኖሩ ሁላችሁ ይህ በእናንተ ዘንድ የታወቀ ይሁን፣ ቃሎቼን አድምጡ። ለእናንተ እንደመሰላችሁ እነዚህ ሰዎች የሰከሩ አይደሉም፣ ከቀኑ 3ኛ ሰዓት ነው። ነገር ግን በነቢዩ በኢዩኤል የተባለው ነው። እግዚአብሔር ይላል በመጨረሻ ቀን እንዲህ ይሆናል፣ ሥጋ በለበሰ ሁሉ ላይ ከመንፈሴ አፈሳለሁ። ወንዶችና ሴቶች ልጆቻችሁ ትንቢትን ይናገራሉ፣ ጎበዛዝቶቹ ራእይ ያያሉ፣ ሽማግሌዎቻችሁ ሕልም ያልማሉ። ደግሞ በዚያች ወራት በወንዶችና በሴቶች ባሪያዎቼ ላይ ከመንፈሴ አፈሳለሁ፣ ትንቢትንም ይናገራሉ አላቸው። እንደዚህ ያላቸው ነው። አሁን የሆነው ክስተት አንዳንዶቻችሁ እንዳሰባችሁት የወይን ጠጅ ጠጥተን አይደለም። እንደውም እኛ የጠጣነው የተለየ ነገር ነው። እሱም የጠጣ ነው በነብዩ በኢዩኤል የተባለው ቃል ይፈጸም ዘንድ ነው። በነብዩ በኢዩኤል ምን በል በስጋ ለባሹ ላይ በተለይ ይህንን ቃል እፈልጋለሁ። ብዙ ሰዎች የሚያስቡት እግዚአብሔር ለ120ዎቹ ብቻ ሰው አይደለም እያላቸው ያለው አሁን የሆነው ነገር ለእኛ ብቻ የታሰበ እንዳይመስላችሁ። ኢዩኤል ሲናገር በስጋ ለባሽ ሁሉ ላይ ሃሌሉያ። ቅድም የተናገርኳችሁ ስጋ ለባሹ የሰው ሁሉ የተፈጠረው ሰው ሁሉ የተሰራው በእግዚአብሔር መንፈስ ተጠምቆ በእግዚአብሔር መንፈስ ኃይልን ለብሶ ልዕለ ተፈጥሯዊ ሕይወት እንዲኖር ነው። አለበዛ እንዴት ነው የሰው ልጅ ተፈጥሯዊ በሆነ መንገድ ፍጥረትን መግዛት፣ ፍጥረትን ማስተዳደር፣ በፍጥረት ላይ መሰልጠን የሚችል? አይሆንም። ግን ሰው በስጋ በመንፈስ ቅዱስ በሚጠመቅበት የመንፈስን ኃይል በሚለብስበት ጊዜ ግን ልዕለ ተፈጥሯዊ በሆነ መንገድ ይሆናል። ክብር ለእግዚአብሔር ይሁን። ሃሌሉያ። በጣም በሚገርም ነገር ነው። እዚህ ላይ አንድ ጥያቄ ልንጠይቅ ይገባል። ለምንድን ነው እነዚህ ሰዎች በልዩ ልሳን በመናገር የጀመሩት? በልዩ ልሳን በመናገር አሁን ጴጥሮስ ሲናገር ትንቢት ስለ ትንቢት፣ ስለ ራእይ፣ ስለ ህልም ነው የሚናገረው። ነገር ግን በዛ በበዓለ 50 ግን የተከናወነው ነገር በማያውቁት ቋንቋ በመናገር ነው። እዚህ ላይ ልናገር እፈልጋለሁ። አይታችሁ ከሆነ በተፈጥሮ ሕፃናት በሚወለዱበት ጊዜ ወደ ማህበረሰባቸው የሚቀላቀሉት ተፈጥሯዊ በሆነ መንገድ ወራት፣ ዓመታት፣ አንድ ዓመት፣ አንድ ዓመት ከምናምን ወራቶች ፈጅቶባቸው ቃላቶችን በመናገር ነው። ተፈጥሯዊ በሆነ መንገድ። Supernatural የሆነው ደግሞ ልዕለ ተፈጥሮ አይደለም። እነዚህ ሰዎች ቋንቋ በጣም ከባድ ነው። ልጆቻችን እንኳን ቋንቋ እየሰሙ እየሰሙ ያውም ደግሞ vocabulary ያቸው እንኳን ቃላታቸው የሚበዛው ብዙ እየኖሩ ሲመጡ ነው። ነገር ግን ልዕለ ተፈጥሯዊ ግን እንደዚህ አይደለም። በማያውቁት ቋንቋ ቁልጭ አድርገው accent እንኳን አልነበራቸውም። ክብር ለእግዚአብሔር ይሁን። ከተለያየ የአሕዛብ ምድር የመጡ ሰዎች ደግሞ በጣም የሚገርማችሁ እኮ የሚናገሩት በዕብራይስጥ አለ። ዕብራይስጥና አራሚክማ የሚያውቁት ቋንቋ፣ በማያውቁት ቋንቋ የእግዚአብሔርን ድንቅ ነገር ያወራሉ። አንድ ነገር ልነግራችሁ እፈልጋለሁ። አንዳንድ ሰዎች በልሳን መናገርን እንደማያስፈልግ ነገር አድርገው ያስባሉ። አንዳንድ ሰዎች በልሳን መናገርን እንደው ማናፈስ ማመናፈስ ይመስላቸዋል። በዚህ ክፍል ላይ ግን እንደሱ አይደለም። ልዕለ ተፈጥሯዊ ሕይወት ሲጀመር በማታውቁት ቋንቋ፣ በማታውቁት ቋንቋ መናገር የሚገርም ነገር ነው። ከዚህ በፊት ነግራችሁ ነው አላውቅም። በጴንጠቆስጤ እንቅስቃሴ ውስጥ በዛን ጊዜ ሰዎች ሁሉ ግራ ገብቷቸው እነዚህ ሰዎች የሚናገሩት ቋንቋ በተለይ በ19 በመጀመሪያዎቹ በ19 ዜሮ ምናምን የመንፈስ ቅዱስ በልሳን መናገር በቤተክርስቲያን ሲታደስ ግራ ከገባቸው ጋዜጠኞች መካከል They Speak in Another Tongue የሚል መጽሐፍ የጻፈ ሰው ግራ ገባኝ። ስለዚህ ወደ እነዚህ ጉባኤ ሄድኩና መቅዳት ጀመርኩ። ሲጸልዩ ቀዳው። ከዛ ወደ ቤቴ አመጣውና ልጆቼ ያንን አስመስለው እንዲናገሩ አደረግኳቸውና የቋንቋ expert ኦች ጋር ወስጄ መጀመሪያ የልጆቼን አሰማኋቸው። ሰሙና ይሄ ልጆች ዝም ብሎ ሲለፈልፉ ነው አሉኝ። እኔ እኮ አልነገርኳቸው። ከዛ ቀጠልኩና ያን ሳሰማቸው ይሄ ቋንቋውን አናውቀው፣ ነገር ግን deep የሆነ ስለ አንድ ነገር የሚቃትት ነው አሉኝ። By the way ያ ሰው ወደ ጌታ የመጣው ከዚህ የተነሳ ነው። ልነግራችሁ የምፈልገው እኔና እናንተ እግዚአብሔር በአዲስ ልሳን መናገር ስላስቻለን ልዕለ ተፈጥሯዊነቱን undermine እንዳናደርገው አደራ ልላችሁ እፈልጋለሁ። ምክንያቱም በአዲስ ቋንቋ፣ የማታውቁት ቋንቋ፣ እስቲ ሄዳችሁ የማታውቁት ሀገር ሂዱና Chinese ሄዳችሁ Chinese በሚናገሩበት ቋንቋ ለመናገር ሞክሩ። አትችሉም። ምክንያቱም ቋንቋ ብዙ ስልጠና ይጠይቃል። ልዕለ ተፈጥሯዊ ነገር በሚመጣበት ጊዜ ግን ያ የማይቻለው ነገር ይቻላል። ሐዋርያ ጳውሎስ ይህን በመገንዘብ በአንደኛ ቆሮንቶስ 14 ላይ 39ና 40 እንዲህ በማለት የሚናገረው ቃል እናነባለን። ስለዚህ ወንድሞች ሆይ ትንቢትን ለመናገር በብርቱ ፈልጉ፣ በልሳኖችም ከመናገር አትከልከሉ፣ ነገር ግን ሁሉን በአግባብና በስርዓት ይሁኑ አላቸው። እያላቸው ያለው ነገር አሁን በዛ ስፍራ ላይ በምዕራፍ 14 ላይ በልሳን መናገር ብቻ ሳይሆን ትንቢትን መናገር መፈለግ እንደሚያስፈልጋቸው ሲነግራቸው ከቆየ በኋላ ምን አይነት intention፣ ምን አይነት ነገር ሊፈጠርባቸው እንደሚል አሰበ። እንዲህ ስላልኳቸው በልሳን መናገራቸውን ሊያቆሙ ስለሚችሉ በልሳን መናገራቸውን አታቆሙ አላቸው። ነገር ግን ትንቢትን መናገር ደግሞ በብርቱ ፈልጉ አለ። በዚህ ክፍል ላይ በብርቱ ፈልጉ ተብሎ የተተረጎመው የግሪክ ቃል ዜላኦ የሚል ቃል ሲሆን ቃሉ ዜሎስ ከሚል ቃል የተገኘ ሲሆን ዜሎስ ማለት በእንግሊዝኛ heat ወይም ሙቀት ነው። ምን ማለት መሰላችሁ? እንደው ጌታ ሆይ ከፈቀድክ ይሁን ሳይሆን ትንቢትን ለመናገር zealous፣ ኃይለኛ passion፣ ኃይለኛ zeal ይኑሯችሁ። ለምን? ልዕለ ተፈጥሯዊ ነገር እኔና እናንተ passive ሆነን የምንጠብቀው። አንዳንድ ሰዎች እኔ ጌታ የፈለገውን ያደርግ፣ ጌታም ካልፈለገ ይላሉ። መጽሐፍ ቅዱሳችን ልዕለ ተፈጥሯዊ ነገር በእንደዚህ አይነት ሁኔታ እየተጠማ ነው እንደማይመጣ እነግራችኋለሁ። ልዕለ ተፈጥሯዊ ነገር በሕይወታችን እንዲመጣ ከፈለግን እኔና እናንተ በሙቀት መሆን አለብን። ክብር ለእግዚአብሔር። ምን ማለት መሰላችሁ? ያ ነገር እንደሚያስፈልገን ልናምን ያስፈልጋሉ። አየሁላችሁ፣ እኔና እናንተ እግዚአብሔር በክርስቶስ ኢየሱስ፣ ጌታ ኢየሱስ ጎልጎታ skull የራስ ቅል በሚባል ስፍራ የሞተው እኔና እናንተን ተፈጥሯዊ የሆነ ሕይወት መኖራችን አክትሞ ልዕለ ተፈጥሯዊ ሕይወት መኖር እንድንጀምር ነው። ክብር ለእግዚአብሔር ይሁን። ሃሌሉያ።
አሜን።
ብዙዎቻችን ልዕለ ተፈጥሯዊ የሆነውን ነገር በቃ passionate ሳንሆን ነው የምናስበው። እስቲ አስቡ፣ ጌታ ኢየሱስ ክርስቶስ በታንኳ በሚሄዱበት ጊዜ፣ እሱ በታንኳይቱ ውስጥ ተኝቶ በነበረበት ጊዜ፣ ማዕበል ንፋስ በመጣበት ጊዜ እነ ጴጥሮስ፣ እነ ዮሐንስ፣ እነ ያዕቆብ፣ እነዚህ ሁሉ፣ እነ እንድርያስ ሁሉ አሳ አጥማጅ ስለነበሩ ጌታን አናስቸግረውም አሉና ባላቸው ልምድ ሲሞክሩ ሲሞክሩ ቆዩ። እንደውም በሞከሩ ቁጥር ውሃ ወደ ታንኳይቱ ይገባ ጀመር ይላል። ከዛ በኋላ ማን እንደሆነ መጽሐፍ ቅዱስ አልጻፈንም። ጌታን ቀሰቀሱና ስንጠፋ ግድ አይልህም ሲሉት ማለት የነበረበት ወይኔ ኧረ ምን አለ ቀድማችሁ በቀሰቀሳችሁኝ አላለም። እናንተ የማታምኑ እስከ መቼ ከእናንተ ጋር እኖራለሁ አላቸው። ምክንያቱም ኢየሱስ እያላቸው ያለው ለምን ተፈጥሯዊ በሆነ መንገድ ትሞክራላችሁ? በመጀመሪያውኑ ልዕለ ተፈጥሯዊ በሆነ መንገድ ለምን intend አላደረገ? እነሱ እኮ የሚገርማችሁ ለኢየሱስ ማሰባቸው ነው። ያልቀሰቀሱት፣ ያላነቁት፣ no, no፣ እችንማ handle እናደርጋታለን፣ እኛ ብዙ ልምድ አለን። እሱ እንደውም የአናጺ ልጅ ነበር። እኛ ምን አይደለም። ዛሬ ልነግራችሁ እፈልጋለሁ። አንዳንዶቻችሁ ተፈጥሯዊ በሆነ መንገድ በጣም skillful ከመሆናችሁ የተነሳ በህይወት የሚገጥማችሁ ተግዳሮት ሲመጡ ተፈጥሯዊ በሆነ መንገድ solution የመፈለግ tendency አለ። አንዳንዶቻችን በቃ ነው ችግር የለም no፣ አይደለም። እኔና እናንተ በጌታ በኢየሱስ ክርስቶስ በማመን አዲስ ፍጥረት የሆነው ልዕለ ተፈጥሯዊ ህይወት እንድንለማመድ።
አሜን።
ሃሌሉያ። ቀላል እንዳልሆነ አውቃለሁ። ምክንያቱም ለብዙ ዓመታት ተፈጥሯዊ በሆነ መንገድ skill ስለሆንን እንግዲህ እላችኋለሁ፣ ብዙዎቻችን ተፈጥሯዊ በሆነ መንገድ እንሄድና ከዛ ታግለን ታግለን ሲገባ ወደ ጌታ እንጮኻለን፣ ጌታ ሆይ አትርፈን እንላለን። እነሱ አደረጉት። መጽሐፍ ቅዱስ ሲናገር ማዕበሉንም ንፋሱንም ገሰጸው ይላል። ከዛ ማን ነው አሉ። ኢየሱስ እንኳን እንዲሆን የፈለገው ጴጥሮስ ብድግ ብሎ ቢገስጸው ነበር ደስ የሚለው። እኔና እናንተ ልዕለ ተፈጥሯዊ ሕይወት ለመሆን ነው የና ከላይ የተወለድነው። አለዛ ለምን ከላይ መወለድ አያስፈልገንም እኮ። ተፈጥሯዊ ሕይወት ለመቀጠል ከላይ መወለድ አያስፈልግም። ብዙዎቻችን በሕይወት ተግዳሮት በሚገጥመን ጊዜ የመጀመሪያ ምላሻችን ተፈጥሯዊ የሆነ ምላሽ ነው። አይደለም። እንዴት ላደርግ እችላለሁ? ገንዘብ የት አገኛለሁ? ምናምን አይደለም። መጀመሪያ መልሳችን መሆን አለብን በእኛ ውስጥ ያለውን የክርስቶስ የክብር ተስፋ ያለው ክርስቶስ በእኛ ሕይወት ውስጥ እንዲገለጥ ነው። ክብር ለእግዚአብሔር። በነገራችን ላይ በበዓለ 50 የተከናወነው ነገር ልዕለ ተፈጥሯዊ ሕይወት መኖር እንዲጀምሩ አደረጋቸው። ሲያስቡ አስበው ታውቃላችሁ? እግዚአብሔር እኮ ያንን ቋንቋ በሚናገሩ ሰዎች በአስተርጓሚ መናገር ስላቃተው አይደለም። ለነዛ አይሁዳውያን በዛ ስፍራ ላይ ቆመው ከአረብ ለመጡ ሰዎች በአረብኛ እያስተረጎመ ጴጥሮስ ይሰብካል። እግዚአብሔር መናገር ስላቃተው አይደለም። በልዩ ልሳን የተናገረበት ሊያሳያቸው የፈለገ ልዕለ ተፈጥሯዊ ህይወት የዕለት ተዕለት ህይወት እንዲኖር መፈለጉ ነው። ክብር ለእግዚአብሔር ይሁን። ልዕለ ተፈጥሯዊ ህይወት ውስጥ አንዳንድ ጊዜ በቃ አልፎ አልፎ ብቅ የሚል ህይወት አለ። በሚገጥመን ነገር፣ በእያንዳንዱ ነገር፣ በእያንዳንዱ ነገር አንዳንድ ጊዜ አንዳንድ ሰዎች በቃ በጣም fantasy ይመስላቸዋል። እኔ ብዙ ጊዜ አጋጥሞኛል። መኪና በሚበላሽበት ጊዜ እኔ mechanical engineer ነው የተማርኩት። ስለዚህ እንዴት operate እንደሚያደርግ አውቃለሁ። ችግሩ የት ሊሆን እንደሚሆን አውቃለሁ። ነገር ግን ወገኖቼ ከዛ ይልቅ supernatural የሆነ ነገር እፈልጋለሁ እና ሰዎች እንደዚህ ቢሉ እኔ እጸልያለሁ፣ እግዚአብሔር የሚያደርገውን ነገር ብዙ ጊዜ በህይወት አይቻለሁ። እንዲሁም አንድ ጓደኛ ግራ ገባውና አንተ ሰውዬ ነው አንድ ጊዜ እንዲህ አለ፣ ይሄ የመኪና engine overhaul ያስፈልገዋል፣ እኔ እጸልይበታለሁ አልኩት። ከምሬ ነው የምላችሁ፣ እሱ ዘይት መብላት ጀምሮ የነበረ መኪና ሲቀየር አየሁ። እንዲህ በምላችሁበት ጊዜ ማመናፈስ እንዳይመስላችሁ፣ ከላይ የተወለድነው እንደዚህ አይነት ልዕለ ተፈጥሯዊ ህይወት እንድንኖር ነው። ሃሌሉያ። በተለይ ወንዶች እንቸገራለን። ምክንያቱም ለእያንዳንዱ ነገር የምናስበው rational logical የሆነ ምላሽ ለመስጠት ነው። ነው አይደለም። እግዚአብሔር ከላይ የወለደን ልዕለ ተፈጥሯዊ ህይወት እንድንኖር ነው። ክብር ለእግዚአብሔር። በማንኛውም የህይወታችን ክፍል፣ እያንዳንዱ የህይወታችን ክፍል እግዚአብሔር እንዲነካው ይፈልጋል። እያንዳንዱ የህይወታችን ክፍል ወገኖች፣ መንፈሳችን፣ ነፍሳችን ይህንን ነገር መለማመድ ከጀመረ ህይወታችን የተአምራት ይሆናል። በማንኛውም situation፣ በማንኛውም ሁኔታዎች ውስጥ። ስለዚህ ይህ ልዕለ ተፈጥሯዊ የሆነው ወደ ቤተክርስቲያን ስንመጣ የምናመጣው፣ ከዚህ ደግሞ እንዲህ አይነት ከስብሰባ ስንወጣ ደግሞ የምናስገባውና ያን ተፈጥሯዊ ነገር የምናመጣው አይደለም። በሁሉ ነገራችን እንዲሆን እግዚአብሔር ይፈልጋል። ክብር ለእግዚአብሔር ይሁን። ለዛሬ በዚህ እናቆማለን። የሚቀጥለው ሳምንት ደግሞ ዛሬ ካቆምንበት ስፍራ አንስተን እንቀጥላለን ማለት ነው። ከኔ ጋር እንቆምና አብረን እንጸልያለን። ክብር ለእግዚአብሔር ይሁን። እግዚአብሔር አባታችንና አምላካችን ሆይ፣ በዚህ ምሽት አንተ ስለላክልን የእውነት ቃል ስምህ የተባረከ ይሁን። አባታችንና አምላካችን እግዚአብሔር ሆይ፣ ስለላክልን የልዕለ ተፈጥሯዊ ሕይወት እንድንኖር ከላይ መወለዳችንን በእኛ ሕይወት ውስጥ በመንፈስ ቅዱስ ጌታ እግዚአብሔር ተጠምቀንና ኃይልን ለብሰን እንድንኖር እንደጠራሃን ስለተናገርከን ስምህ ይባረክ። ይህ ቃል በእያንዳንዳችን ሕይወት ውስጥ ገብቶ ስራውን እንዲሰራ ጸልያለሁ። ስለ ሁሉም ተመስገን። በጌታ በኢየሱስ ስም ጸለይን። አሜን። ሁላችን እንቀመጣለን። ወንድማችን ዘውገ ይመጣና እግዚአብሔርን በመስጠት እንድናመልክ ይረዳናል።